እጅህን ለምስማር ጎንህን ለጦር ሰጥተህ የፈወስከኝ በዘላለም ፍቅር ቅዱስ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራት ልጆች፣ በያላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደ እግዚአብሔር መልካም ፈቃድ አሁን የምናየው የትምህርት ርዕስ የኢየሱስ ክርስቶስ ትውልድ መጽሐፍ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 1፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ይጀምራል። ማቴዎስ ይህን ርዕስ ስለመረጠ እኔም ይህን ርዕስ መርጬ እንነጋገራለን ማለት ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ማለት ምን ማለት ነው? ትውልድ መጽሐፍ ምን ይላል? የኦሪት መጽሐፍ ኦሪት ዘፍጥረት ምዕራፍ 5 ቁጥር 1 ላይ የአዳም የትውልድ መጽሐፍ ይህ ነው፣ እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ አደረገው ይላል። በእግዚአብሔር ምሳሌ የሆነው አዳም መጽሐፍ አለው ማለት ነው። ኦሪት የአዳም መጽሐፍ፣ የአዳም የትውልድ መጽሐፍ ተብሎ እንደተጠቀሰው ሐዲስ ኪዳን ደግሞ የኢየሱስ ክርስቶስ ትውልድ መጽሐፍ ተብሎ ተጠቅሷል። በአዳም የትውልድ መጽሐፍ የተጠቀሱት ሰዎች ግማሾቹ ገዳዮች ናቸው፣ ግማሾቹ ደግሞ ኃጢአትን የጀመሩ ሰዎች ናቸው። በኢየሱስ ክርስቶስ የትውልድ መጽሐፍ የተጠቀሱት ደግሞ የተመረጡ ትውልዶች ናቸው። ኢየሱስ ክርስቶስ የተወለደበት የትውልድ ሐረግ ማለት ነው። የዳዊት ልጅ የአብርሃም ልጅ፣ አብርሃምና ዳዊት የኢየሱስ ክርስቶስ የትውልድ መጽሐፍ ተብለው ተጠቅሰዋል። ይህንን ኢየሱስ የአዳም የትውልድ መጽሐፍ የነበሩ ሰዎች በኃጢአት የኖሩ ናቸው። በኢየሱስ ክርስቶስ በአዲስ ኪዳን የትውልድ መጽሐፍ የተጠቀስነው እኛ ደግሞ በጽድቅ እንድንኖር ለጽድቅ የተጻፍን ነን ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብና ለርስቱ የተለየ ወገን ናችሁ ይለናል። እንግዲህ እናንተ ግን ይላል፣ በአዳም የተጠቀሱት ትውልዶች አይደሉም። እኛ ግን የኢየሱስ ክርስቶስ የትውልድ መጽሐፍ ተብለን የተጠቀስነው የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብና ለርስቱ የተለየን ወገን ነን። የተመረጠ ትውልድ ማለት በኢየሱስ ክርስቶስ በዘር በኩል የተጠራን፣ ኢየሱስ ክርስቶስን በማመን ዘሮቹ ሆነን የተቆጠርን፣ እንዲሁም የንጉሥ ካህናት የእሱ የኢየሱስ ክርስቶስ ለአገልግሎት የጠራን፣ ሕያዋን እንደ ሕያዋን ድንጋዮች የተመረጥን፣ ሰውነታችን መስዋዕት አድርገን ልናገለግለው የተጠራን የንጉሥ ካህናት ነን። ከዛም ቀጥሎ ቅዱስ ሕዝብ፣ በብሉይ ኪዳን የነበሩት ሰዎች ቅዱስ ሕዝብ አልተባሉ። በአዳም የትውልድ መጽሐፍ የተጻፉ ሰዎች ቅዱስ ሕዝብ አልተባሉ። በአዲስ ኪዳን የኢየሱስ ክርስቶስ ትውልድ ተብለን የተቆጠርን እኛ ግን ቅዱስ ሕዝብ ነን። የተመረጠው ትውልድ፣ የንጉሥ ካህናትና ቅዱስ ሕዝብ ደግሞ ምን ሆነ? ለርስቱ የተለየን ወገኖች ነው። ወገን ናችሁ ተብለን ተጠርተናል። ለማን? ለኢየሱስ ክርስቶስ ወገን ነን። ኢየሱስ ክርስቶስ የእኛን ስጋ በመልበሱ፣ ኢየሱስ ክርስቶስ እንደኛ ሰው በመሆኑ፣ ከኛ ስጋ በመንሳቱ ምክንያት ወገን ተብለናል፣ ሕዝቦቹ ተብለናል። እንደገና ደግሞ የተመረጠ ትውልድ ተብለናል ማለት ነው። ስለዚህ የኢየሱስ ክርስቶስ ትውልዶች ነን። ቁጥር 10 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ወገን የሆነው የተራ ሰው አይደለም። ወገን የሆነው የሆነ ንጉሥ አይደለም፣ የሆነ ነገስታት አይደለም፣ ወይ የሆነ ሹም አይደለም። ወገን የሆነው የእግዚአብሔር ነው። ስለዚህ የእግዚአብሔር ወገን ናችሁ፣ እናንተ ምሕረት ያገኛችሁ አልነበራችሁም ካለን በኋላ አሁን ግን ምሕረት አግኝታችኋል ይላል። ስለዚህ በዚህ የኢየሱስ ክርስቶስ የትውልድ ተብለን በተጠራነው መካከል ትውልድ ሆነን የተቆጠርነው ምሕረት ያገኘነው እኛ ነው። እንዲህ ይላል የያዕቆብ መልእክት ምዕራፍ 1 ቁጥር 18፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ለፍጥረቱ የበኩራት እንግዲህ በመጽሐፉ የተጻፍነው በኩር ሁነን ነው። የበኩር አይነት ሆነን ነው የተጻፍነው። እኛ ደግሞ በእውነት ቃል አስቦ የወለደን ነን። ቅዱስ ያዕቆብ ምዕራፍ 1 ቁጥር 18 ላይ የሚነግረን ይሄ ነው። በእውነት ቃል አስቦ ወለደን። የእውነት ቃል የተባለ መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ነበረ። ያ በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ እግዚአብሔር የሆነው ቃል ቁጥር 14 ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ተብሎ ቃል ስጋ ሲሆን እኛ ከኢየሱስ ክርስቶስ ጋር የተመረጠ ትውልድ፣ ለርስቱ የተለየ ሕዝብ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ሆነን አብረን ተወለድን። ስለዚህ ኢየሱስ ክርስቶስ ልጅ የመሆንን ስልጣን ሰጠን ማለት ነው። እንዲህ ይላል ቅዱስ ጴጥሮስ በዚሁ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እስከ 3 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ይልና ለሕያው ተስፋና ለማይጠፋ እድፈትም ለሌለበት፣ ለሁለት ማለት ነው። አንደኛው ለሕያው ተስፋ፣ ሁለተኛው ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እንግዲህ ሁለተኛ ነው የተወለድነው። የተወለድንበትን ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ርስት ለማያልፍ ርስት ሁለተኛ ተወልደናል። የመጀመሪያው ውልደታችን ከአዳም የተወለድ ሰው ብቻ ነበር። አሁን ግን ከአዳምም ከኢየሱስ ክርስቶስም በመወለዳችን ኢየሱስ ክርስቶስ የተለየ ሕዝብ ሆነናል ማለት ነው። እንዲህ ይላል እዛው ላይ፣ ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን፣ በመጨረሻው መዳናችን በመጨረሻ ስለሆነ በመጨረሻው ዘመን ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። በሰማይ የቀረልን ከላይ የተገለጸው ተስፋና የማይጠፋው እድፈትም የሌለበት ለማያልፍም ርስት የተመረጠው ያ በሰማይ ቀርቶላችኋል ይላል። እኛ ምክንያቱም መዳናችን በተስፋ ስለሆነ ማለት ነው። እንግዲህ የተወለድነው ልጆች ከሆኑ በመጽሐፉም የተጻፍን ከሆነ የተወለድንም ከሆን የተወለድነው በምንድን ነው የሚለውን እንመልከት። የተወለድነው ቅዱስ ዮሐንስ ሲነግረን ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። እኛ ደግሞ በጥምቀት ከኢየሱስ ክርስቶስና ከመንፈሱ ተወልደናል። ከመንፈስ የተወለድን ስለሆን መንፈሳዊውን ስራ የምንሰራበትን ጸጋ ተቀብለናል። በውስጣችን ያ መንፈስ አለ። ያ መንፈስም ከመንፈሳችን ጋር ይመሰክራል። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 16 ቅዱስ ጳውሎስ የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። የእግዚአብሔር ልጆች ለመሆናችን ምስክርነቱ የተወለድንበት ያ መንፈስ ነው ማለት ነው። ስለዚህ ያ መንፈስ ስለተወለድን በመጽሐፉ ርዕስ እንድንጻፍ ሆነናል። ኢየሱስ ትውልድ ኃጢአትን አያደርግም። ምክንያቱም ከኢየሱስ የተወለደ ኃጢአት ጋር ስለማይተባበር ማለት ነው። ኃጢአትን አያደርግም ማለት ኃጢአትን ሙሉ ለሙሉ አይሰራም ማለት ሳይሆን ለኃጢአት በር ሰጥቶ ኃጢአት ጋር ተባብሮ አይኖርም ማለት ነው። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአት እንዳያደርግ ዘሩ በእርሱ ይኖራልና ይላል። የኢየሱስ ክርስቶስ የትውልድ ሐረግ ነን፣ ዘሩ ነን ተቆጥረናል። እንዳናደርግ ኃጢአትን እንዳንሰራ ያ ዘር በውስጣችን ይኖራል። የትኛው ዘር? እነሆ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። ዘሩ በዘሯ መካከል ተብለናል። ዘሯ የተባለው ኢየሱስ ክርስቶስ ነው። በዲያብሎስና በኢየሱስ ክርስቶስ መካከል ጠላትነት ሆኖ ነበር። በሴቲቱ መካከል ዘራችን ኢየሱስ ክርስቶስ ተወልዶ አዳነን። እነሆ ሰዶምና ገሞራ እንደጠፉ አልጠፋንም። ዘር ሆኖ ኢየሱስ ክርስቶስ ንጹሕ ዘር ሆኖ ኃጢአት ያልነካው ዘር ሆኖ ከድንግል ማርያም ተወልዶ ስላዳነን ማለት ነው። ይህንን ይነግረናል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። እኛ ንጹሕ ዘር ሆነን በመንፈስ ቅዱስ ከእግዚአብሔር ተወልደናል። ከእግዚአብሔር ስለተወለድን ደግሞ ዓለምን የምናሸንፍበት ኃይል አለ። እንዲህ ይላል አንደኛ ዮሐንስ ምዕራፍ 5 ቁጥር 4፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው ሌላ ኃይል ሳይሆን እምነታችን ነው። የትኛው እምነታችን? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የምናምነው እምነታችን፣ እሱ ዓለምን ያሸንፋል። ከእግዚአብሔር የተወለደ ሁሉ ኃጢአት እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን ይላል። ንጹሕና ኃጢአት ስለማይገናኙ ከእግዚአብሔር የተወለደ ኃጢአት እንዳይነካው እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 18 ላይ ይህንን ነው የሚነግረን። ስለዚህ የኢየሱስ ክርስቶስ ንጹሕ ዘር ሆነን በትውልድ መጽሐፉ ተጽፈናል። እኛ መልካም ዘሮች ነን። በማቴዎስ ወንጌል ምዕራፍ 13 ቁጥር 38 መልካም ዘር የመንግስት ልጆች ናቸው ይለናል። ቅድም ከላይ ስንጠቅስ ለርስቱ የተለየ የንጉስ ካህናት ተብለን ነበረ። ለንጉስ ካህናት ሆነን የተመረጥነው ደግሞ መልካም ዘር ስለሆነ ነው። መልካም ዘር የመንግስት ልጆች ናቸው። የመንግስት ልጆች ማለት የመንግስተ ሰማያት ልጆች ነን ማለት ነው። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ይልና ትንቢተ ኢሳይያስ ምዕራፍ 53 ቁጥር 10 ላይም ይነግረናል። ኢየሱስ ክርስቶስ ስለ ዘሮቹ ስለኛ ከሞተ በኋላ ከዚህ በኋላ ደግሞ ዘሩን ተመልሶ ያያል። እነማንን? እኛን ያያል ማለት ነው። ራሱን መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል ማለት በምሕረት በይቅርታ ከኛ አይለይም ማለት ነው። ልጆች እንግዲህ እኛ የእግዚአብሔር ልጆች ሆነናል፣ ዘሮች ሆነናል። ልጆቹ ከሆን ደግሞ ወራሾች ነን። ሮሜ መልእክት ምዕራፍ 8 ቁጥር 17 ልጆች ከሆን ወራሾች ደግሞ ነን ይላል። ይህ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ስለዚህ የምንወርሰው ለርስቱ እንድንወርስ የተለየንበት ምክንያት ምንድን ነው ካልን ልጆች ስለሆን ነው ማለት ነው። ልጅ ከሆን ወራሽ ደግሞ ስለሆን ማለት ነው። ይህንን የምናገኘው ወይም ደግሞ ወራሾች ከሆን ልጆች ከሆን ደግሞ በመጽሐፉ መጻፍ አለብን። የት? የኢየሱስ ክርስቶስ የትውልድ መጽሐፍ። የአዳም የትውልድ መጽሐፍ ሆነን ከተጻፍን ትክክል አይደለንም። አሁን ሊያድንን የሚችለው የአዳም የትውልድ መጽሐፍ ሆኖ መጻፍ ሳይሆን የኢየሱስ ክርስቶስ ትውልድ መጽሐፍ ሆኖ መጻፍ ነው። ይህንን ደግሞ ድል መንሳት መቻል አለብን። ራዕየ ዮሐንስ ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ካለም በኋላ ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ ይላል። ስሙን ከሕይወት መጽሐፍ አልደመስስም፣ ለስሙ ደግሞ ምስክር ሆንለታለሁ ይላል። እነዚህ ሁለቱም የሚያገኝ ሰው ግን ምን መሆን አለበት? ድል መንሳት አለበት። ነጩን ልብስ ለመልበስ ስሙን ከሕይወት መጽሐፍ እንዳይደመስስ ለማድረግ ድል መንሳት አለበት። ድል የነሳው ይላል እንጂ ጀምሮ የተወው የጀመረው በእኔ ያመነ ብቻ አይልም። ድል የነሳው ይላል። ታግሎ ከሰይጣን ጋር ታግሎ ከዚህ ክፉ ዓለም ጋር ታግሎ ድል የነሳው በነጭ ልብስ ይለብሳል እያለ ነው የሚነግረን። ታላቁ ዳንኤል በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለሚድኑት ሰዎች ይነግረናል። የሚድኑት መዳንን የሚያገኙት ሰዎች በትውልድ መጽሐፍ ውስጥ የተጻፉት ናቸው። በዛን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል ካለም በኋላ በዛን ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላል። ስለዚህ እያንዳንዳችን የምንድነው በዛ መጽሐፍ የተጻፍን እንደሆነ ነው። የኢየሱስ ክርስቶስ የትውልድ መጽሐፍ ነው። መጽሐፍ በትውልድ መጽሐፍ ውስጥ ስንቆጠር መዳን እንችላለን ማለት ነው። ትውልድ አልነበርም፣ ትውልድ አደረገን። የመጽሐፍ ርዕስ አልነበርንም፣ የመጽሐፉ ርዕስ አደረገን። ትውልድ ሆነን በመጽሐፉ እንድንጻፍ አበቃ። ኢየሱስ ክርስቶስ የትውልድ መጽሐፍ። ይህን ነበር የተማርነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆያል።